በአንድ material ውስጥ flow የሚያደርጉ ነገሮች አሉ ብሎ በመነሳት ቤንጃሚን ፍራንክሊን experiment አደረገ። ይህንን ለማወቅ glass tube፣ ቀጭን ብርጭቆ እና እርጥብ ጨርቅ ተጠቀመ። ብርጭቆውን በጨርቁ ፈግፍጎ የፈገፈገውን ብርጭቆ ጨርቁን ካነሳ በኋላ በእጁ ሲነካው shock አደረገ። በዚህ በመነሳት ብርጭቆው ከፍተኛ በአይን የማይታይ የፈሳሽ ክምችት አለው በማለት positive ብሎ ሰየመው። እጁን ደግሞ ከብርጭቆው ያነሰ የፈሳሽ ክምችት አለው ብሎ በማሰብ negative ብሎ ሰየመው። ስለዚህ electricity ከ positive ወደ negative ይፈሳል፣ ማለትም ከብርጭቆው ወደ እጁ ነው የሚፈሰው በማለት ግምቱን አስቀመጠ። በዚህም የተነሳ የባትሪ ፋብሪካዎች በቤንጃሚን ፍራንክሊን ግምት መሰረት develop ማድረግ ጀመሩ። በኋላ ጆሴፍ ቶምሶን በ cathode ray tube መሰረት ኤሌክትሮኖችን discover በማድረግ ፍሰታቸው ከ negative ወደ positive እንደሆነ አረጋገጠ። ማለትም ቤንጃሚን ስህተት ነበረ ማለት ነው። ግን የተመረቱትን ባትሪዎች ሁሉ positive እና negative terminal ኣቸውን መቀየር ከባድ ስለሆነና የትኛውም electrical ሕግ ላይ ምንም effect እንደሌለው ስለታወቀ conventionally ወይም በስምምነት current ከ positive ወደ negative ይፈሳል የሚለው የቤንጃሚን ግምት እንዲቀጥል ተደረገ። ለዚህም conventional current ተባለ። የባትሪ negative part ማለት ብዙ የኤሌክትሮኖች ክምችት ያለበት ማለት ነው። Positive part ኡ ደግሞ ምንም የኤሌክትሮን ክምችት የሌለበት ወይም hole ይባላል። ለ electricity መፈጠር ምክንያት የሚሆኑት ኤሌክትሮኖች ናቸው። ፍሰታቸው ደግሞ from high concentration to low concentration ነው። ስለዚህ መነሻቸው ከ negative part of the battery ነው ማለት ነው። ከፍተኛ ኤሌክትሮን ክምችት ያለው እዛ ስለሆነ። ይህንን ለመረዳት ሁለት ባልዲ እንውሰድ። አንዱ ብዙ የውሃ ክምችት አለው፣ አንዱ ደግሞ ጥቂት የውሃ ክምችት አለው። እነዚህን ሁለቱን ባልዲዎች በቱቦ አማካኝነት ብናገናኛቸው ውሃው ብዙ ክምችት ካለው ባልዲ ወደ ትንሽ ክምችት ወዳለው ነው የሚፈሰው። ኤሌክትሮኖችም ልክ እንደዚህ ናቸው። ከ negative ወደ positive ይፈሳሉ። Current ማለት የኤሌክትሮኖች ፍሰት ማለት ነው። ግን በስምምነት current ከ positive ወደ negative ነው ፍሰቱ። ስለዚህ ይህንን መርሳት የለብንም። የትኛውም circuit ውስጥ current ከ positive ወደ negative ይፈሳል፣ ኤሌክትሮኖች ግን ከ negative ወደ positive ይፈሳሉ ማለት ነው። ያም ማለት ተቃራኒ ናቸው።
Subscribe, please.